በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተስፋ ቢስ ከመሆንና ተስፋ ከመቁረጥ። የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። ሮሜ 5 ቁጥር 5። በእያንዳንዳችን ሕይወት ጭንቀት ሰፊውን ቦታ እንዲይዝ የሚያደርገው ተስፋ ስንቆርጥና ተስፋ ቢስ ስንሆን ነው። ተስፋ መቁረጥ በጠላታችን ሰይጣን ፍላጻ መነደፍና የመንፈስ መታወክ ነው። ተስፋ ቢስ የሆነ ሰው እኔ ተስፋ የለኝም፣ እንዲህ አይነት ሰው ስለሆንኩ እድን ዘንድ አልችልም፣ የእኔ መኖር ትርጉም የለውም፣ እግዚአብሔር ሳይቀር ትቶኛል፣ የምጠቅም አይነት ሰው አይደለሁም በማለት እስከ መጮህ የሚደርስ ነው። ነቢዩ ሚክያስ እስከ መጨረሻ ድረስ ተስፋ እንድንቆርጥ የሚፈልገውን ጠላት ልንዋጋው ተስፋ አለመቁረጣችንንም ልንነግረው እንደሚገባ ሲያስተምረን በታላቅ ንግግር እንዲህ በማለት ተናግሯል። ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆነኛልና በእኔ ላይ ደስ አይበልህ። መጽሐፈ ሚክያስ ምዕራፍ 7 ቁጥር 8። በመጽሐፈ ምሳሌም ደግሞ ጻድቅ 7 ጊዜ ይወድቃልና ይነሳል ተብሏል። ምሳሌ 24 ቁጥር 16። ሁላችንም ለሕሊናችን ልናቀርብለት የሚገባ ሁለት ጥያቄ አለ። ይኸውም ሰይጣን ተስፋ እንድንቆርጥ ለምን ይሻል? በውስጤስ ተስፋ የመቁረጥ መንፈስ እንዲፈጠር ለምን እገደዳለሁ? የሚሉ ናቸው። ሰይጣን ተስፋ የሚያስቆርጥ ውጊያ የሚዋጋን ሕይወታችን በታላቅ አወዳደቅ እንዲጠቃለል ለማድረግና በእግዚአብሔር ፊት ስራ መስራት እንዲያቅተን ነው። ለምሳሌ ከወደቅንበት ኃጢአት ተነስተን ወደ ንስሐ እንዳንመለስና ኃጢአትን የመስራቱን ሂደት እንዳናቋርጥ አማራጭ የሌለን ለማስመሰል ተስፋ ያስቆርጠናል። ይኸውም እንደነዚህ በሚመሳሰሉ ጥያቄዎች ተስፋ የሚያስቆርጡን ስራ ያከናውናል። እግዚአብሔር እንዲህ ያለውን ኃጢአት ይቅር የሚል ይመስልሃልን? በእውነት ከዚህ የበለጠ አሸባሪና ሕይወትን ወደ ጭንቀት የሚያደርስ ምን አይነት ጥያቄ አለ? ስለዚህ ኃጢአተኛውን ሰው ከእግዚአብሔር ላይገናኝ እንደተለያየ በማሰብ ድህነት እንደሌለው ራሱን አሳምኖ ተስፋ ቆርጦ ይቀመጣል። ሌላው ታሞ እንደሆነ መዳን፣ አጥቶ እንደሆነ ማግኘት፣ ለምኖ እንደሆነ መቀበል፣ ፈልጎ እንደማግኘት እንደማይቻል እንዲያስብና እንዲጨነቅ በማድረግ ተስፋ ማስቆረጥ ነው። በሰው ልጅ መሰረታዊ ፍላጎቶች ላይ የሚደረገው ተስፋ ማስቆረጥ ዕለት ዕለት የሰውየው ሕይወት በታወከና በጭንቀት እየተመታ እንዲዋልል ያደርገዋል። ተስፋ ወደ መቁረጥ ከሚደርሱበት ነገሮች አንዱ የእምነት ኃይል ማጣት ነው። ሌላው በሕይወታችን ከሚፈጠር ፍርሃት የተነሳ ተስፋ ወደ መቁረጥ ልንደርስ እንችላለን። ሐዋርያው እግዚአብሔር የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም አንደኛ ዮሐንስ ምዕራፍ 4 ቁጥር 20 በማለት ያሳሰበን ለዚህ ነው። እውነተኛ ክርስቲያን በመንፈሳዊ ሕይወቱ ከእግዚአብሔር በተሰጠው ተስፋ ተደግፎ እግዚአብሔርን ደስ በሚያሰኝ ስራ ይጸናል። ከአምላኩ የተገባለትንም ተስፋ ለማግኘት የማያልፋቸው ፈተናዎች አይኖሩም። ተስፋው እውነት ነውና አይታወክም። የማይዋሽ እግዚአብሔር ተስፋ ሰጠን ቲቶ 14 ቁጥር 2 በማለት ቅዱስ ጳውሎስ ለመንፈስ ልጁ ለቲቶ እንደጻፈለት ልብ ልንል ይገባል። ስለዚህ በዚህች ዓለም በሚደርስብን ፈተናና መከራ ተስፋ ቆርጦ ተስፋ በማጣት ጨለማ ውስጥ ከመቀመጥ ይልቅ በኋለኛው ዘመን የሚቀበለውን ክብር እያሰበ በተስፋ ግስጋሴውን ወደፊት ይቀጥላል። ቅዱስ ጳውሎስ ለእኛ የሚገለጥ ዘንድ ካለው ክብር ጋር ቢመዛዘን ይህ ሁሉ ዘመን ስቃይ ምንም እንዳይደለ አስባለሁ ብሏል። ሮሜ 8:18። ከነናዊቷ ሴት ጌታ ዝም ብሏት ቢሄድ እንኳ ተስፋ አልቆረጠችም። ለሰው ልጅ የመጀመሪያው ሞት ተስፋ መቁረጥ ነው የሚለውን አባባል እንድናስታውስ እንገደዳለን። የጠላታችን ውጊያ በዚህ ሳይቆም በመንፈሳዊ ሕይወትህ ውስጥ እንዳጣህ እያሳሰበህ አንዳንድ ጊዜ በመንፈሳዊ ሕይወትህ ሳይቀር ተስፋ ያስቆርጥህ ይሆናል። የዚህ ነገር ምክንያቱ አንተ ከምትችለው በላይ ማሰብህና መጨነቅህ ወይም አስፈላጊ ከሆነ ነገር ቀስ በቀስ ማደግ ካለበት ጉዞ ጋር አብሮ የማይሄድ እርምጃ መጀመርህ ነው። ይሁንና መንፈሳዊ ሕይወትህ ደካማ ቢሆንም እንኳ ተስፋ አትቁረጥ። ምክንያቱም ያንተ ተስፋ መቁረጥ ለጠላት ትልቅ ድል ነውና። ከዚህ በኋላ ያሰብከውንና የፈለግከውን ሁሉ መፈጸም ማግኘት አትችልም። ሌላው ቢቀር እንኳ እንደገና ተስፋ እንዲያብብ እግዚአብሔር ተስፋ እንዲሰጥህ መጸለይ ያቅትሃል። መቼስ ከኢዮብ በላይ እንዳልተፈተን ታውቃለህ። አሊያም አይ በእኔ የደረሰውን ማን አውቆት ልትል ትችላለህ። እዚህ ላይ ልታውቀው የሚገባው እግዚአብሔር ልትችለው ከሚገባህ በላይ እንድትፈተን አለመፍቀዱን ነው። ስለዚህ ምንም እንኳን በራስህ ተስፋ ብትቆርጥ በጸጋ እግዚአብሔር በፍጹም ተስፋ አትቁረጥ። ከወደቅበት ልትነሳ እንደምትችል በራስህ ባይሆን እንኳ የእግዚአብሔር ስራ ወደ ንስሐ ሊያደርስህ እንደሚችል የማታምን ከሆነ ይህ ሁሉ የሚያስረዳው ሁሉን የሚያደርግ እግዚአብሔር እንደሆነ ልትመካ የሚገባህ በእርሱ እንደሆነ አለማመንህን ያመለክታል። ልታውቀው የሚገባው ግን ይህን ነው። የሚመካ ቢኖር በእግዚአብሔር ይመካ፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 የሚለውን የሐዋርያውን ቃል። ይህ አባባል እንዴት ድንቅ ነው! ብዙ ጊዜ ተስፋ የቆረጡ ሰዎች እንዲህ ማለት ያቅታቸዋል። እኔ ራሴን ማስተካከልና ወደ ቀድሞ ሕይወቴ መመለስ አይቻለኝም። ልብ በል፣ ጭንቀትን ለማሸነፍ አንተ ግን ሊመለስ የማይችል ነገር እንኳ ቢጠፋ ተስፋ አትቁረጥ። ማየት ያለብህ ሁሉ ካንተ በኋላ መገኘቱን ነው። አቋምህ የተስተካከለ ከሆነና ጤና ከተጠበቀ ነገ አዲስ ነገር ሊገጥምህ እንደሚችልና ሁሉ ኃላፊ መሆኑን ሁሌም ልትረሳው የማይገባህ ነጥብ ነው። ተስፋ ማድረግ ማለት ወደፊት ይሆንልኛል፣ ይደረግልኛል፣ ይሰጠኛል፣ አገኛለሁ፣ እደርስበታለሁ ብሎ ማሰብ ነው። ይህ ደግሞ እንዲፈጸም በእምነት ተስፋ ማድረግና በእግዚአብሔር መመካት ይገባል። የነገው ማንነትህ ያለው በዛሬው አንተነትህ ውስጥ ነው። ስለዚህ ተስፋ በመቁረጥ ራስህን ጥለህ የነገ ማንነትህን አትግደለው። ሁል ጊዜ የተስፋ ፍጻሜ እምነት ነው። የእኛ የክርስቲያኖች ተስፋ ከጊዜያዊ ነገር ይልቅ ለዘላለማዊ ክብርና ርስት መብቃት ነው። ይህ ደግሞ የአምላካችን የመድኃኒታችን ወደዚህ ዓለም ተመልሶ መምጣት ተስፋ የምናደርግበት ነው። ስለዚህ ነገር ሐዋርያው እንዲህ ይላል፣ ኃጢአት አተኛኘትህንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችን የመድኃኒታችን ኢየሱስ ክርስቶስን መገለጥ እንጠብቃለን እንጂ። ቲቶ 2 ቁጥር 15። በይበልጥ ስለ ተስፋ ምንነት ሐዋርያው ጳውሎስ ነገር ግን ተስፋ የሚያደርጉበት ነገር ቢታይ ተስፋ አይደለም፣ የሚያየውን ማን ተስፋ ያደርጋል? ሮሜ 8 ቁጥር 24 በማለት ግልጽ ያደርግልናል። ተስፋ መቁረጥ እምነት የማጣት ከፈጣሪ ጋር ያለን ውስጣዊ ግንኙነት የመቋረጡ ምልክት ነው። ሰው በእምነት የለመነውን ከእግዚአብሔር እንዲቀበል ተስፋ ያደርጋል። በአንጻሩ ተስፋ ማድረጋችንም ለዓላማችን ጽናት ይሰጠዋል። ተስፋ ቢስነት ግን በሃይማኖት ያለመኖር ውጤትና የመጀመሪያ ሞት ነው። በሌላ በኩል ለተስፋችን መፈጸም ኃይል የሚሆነን ትዕግስት ነው። ሰው ተስፋ ባደረገበት ነገር ሁሉ ትዕግስተኛ መሆን አለበት። ስንት ናቸው ትዕግስት በማጣት ተስፋ የቆረጡት? እግዚአብሔር ያደርግልኛል የምንለውን እርግጠኛ ሆነን ስንጠብቅ ሊያደርግ የፈቀደውን ስለ ተስፋ ቃሉ ስለሚፈጽመው በትዕግስት እንጠብቅ። የማናየውን ግን ተስፋ ብናደርግ በትዕግስት እንጠብቃለን ተብሏል። ሮሜ 8 ቁጥር 25። ሸ ጤናማ ካልሆነ ባልንጀርነት። ቅዱስ ጳውሎስ ስለዚህ ጉዳይ እንዲህ ይላል፣ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋዋል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33። ባልንጀራ በፍቅሩ ፍጹምና ግልጽ የሆነ፣ ፍቅሩም ግብዝነት፣ ሽንገላ፣ ማታለል ወይም ጥርጣሬ የሌለበት፣ ሙሉ በሙሉ አመለካከቱ፣ ስሜቱ ፍጹም እውነተኛና ትክክለኛ ሊሆን ይገባዋል። ወደ እኛ ለመቅረብ ወይም ባልንጀርነታችንን ለመቀበል አንዳች ከጥቅም ጋር የተያያዘ ስሌት የሌለው ሊሆን ይገባዋል። ምክንያቱም እውነተኛ ባልንጀራ የልብ ንጽሕናን ገንዘብ በማድረግ እግዚአብሔርን በፍጹም ልባችን እንድንወደው የሚያደርግና እንደ ራሱ አድርጎ የሚወደን ሰው ሲሆን ነው። ጤናማ የሆነ ባልንጀርነት በሕጋዊ መንገድ ጸንተን እንድንጓዝ፣ በትክክለኛ ጠባይ በልጽገን በሕይወታችን ውስጥ ላሉ ዓላማዎች ተስፋ በመያዝ እንድንራመድ፣ ሕይወታችን በተረጋጋ መንገድ እንድትጓዝና በመውጣት መግባታችን ደስታን እንድናገኝ የተቻለውን ሁሉ ድጋፍ ከመስጠትና ከመጣር ወደ ኋላ አይልም። በእርሱ ውስጥ ያለውን ስለ ራሱ ድህነት ሰላማዊና የተሻለ ሕይወት ያለውን ራዕይ ለእኛ የሚያካፍልና ለእኛ የሚሆነው ነገር ሁሉ እየተደሰተ እንደ ራሱ አድርጎ መውደዱን የሚያመለክት ትክክለኛ አጋርነቱን የሚያሳየን ሊሆን ይገባዋል። ኃጢአትን ለመስራት ርኩሰት ለመፈጸም የሚተባበርህ አንተን መጠቀሚያ በማድረግ የነገ ዓላማውን ለማስፈጸም ሕይወትህን የሚያቃውስና የውስጥህን ሰላም የሚያሳጣ ግን ጤናማ ካልሆነ ባልንጀርነት የሚመጣ እውነተኛ ያልሆነ ጓደኛ ነው። ልብ በል፣ ስንቶች ናቸው ይህን በመሰለ ሁኔታ በሚቀርቡ ባልንጀሮች ምክንያት ሕይወታቸው የጭንቀት መናኸሪያ ከመሆን በላይ እየተሰነካከሉ ዘላለማዊ ድህነታቸውን ያጡ፣ በብዙ ብር ሊገዙ የማይችሉትን ጸጋቸውን ያጡ። ጤናማ ባልሆነ ባልንጀርነት መዘዝ ከራሳቸው አልፎ ተርፎ የቤተሰባቸውን ሕይወት ወይም ሰላማዊው ትዳራቸው በልዩ ልዩ ችግር ነውና ነውጥ እየተመታ ወደ መቃብር አፋፍ የደረሰው። እንግዲህ በእውነተኛ ባልንጀራና በእንደዚህ አይነት ሰው መካከል ያለውን ልዩነት ለመረዳት በመንፈስ ለሚመላለስ ሰው መመርመሩ አዳጋች አይሆንም። በመንፈስ የሚኖር ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 19። በብዙ በታላላቅ የኃላፊነት ቦታና ሕዝብ የመምራት ስልጣን ላይ የሚቀመጡም ሰዎች ችግር ይህ ነው። በዚያው ባለ ክፉ ሰዎች አሊያም ጤናማ ባልንጀርነት በሌላቸው የሚያደርስባቸው ተጽዕኖ አሊያም መታለል ለብዙ ጥፋት የሚዳርጉትና ከሕዝብና ከእግዚአብሔር የተቀበሉትን ኃላፊነት ለመወጣት የሚያቅታቸው። ሌላውና ትልቁ ነጥብ ባልንጀራ ያንተን ስሜት ሊጋራ የሚችል ሁለተኛ ልብህ ነው። በአንተ ስቃይ እጅጉን የሚሰቃይ፣ በደስታህም ጊዜ በትልቁ ደስ የሚለው። ይህም ሐዋርያው በመልእክቱ ደስ ከሚላችሁ ጋር ደስ ይበላችሁ፣ ከሚያዝኑም ጋር እዘኑ ሮሜ 12 ቁጥር 15 በማለት የተናገረው ታላቅ ቃል ይህንኑ የሚገልጽበት ነው። እንዲህ አይነቱ ሰው ሁል ጊዜና በየትኛውም ስፍራ አቅሙ በተቻለው ሁሉ በችግርህ ጊዜ ይደግፍሃል፣ ስትወድቅ ያነሳሃል። የእያንዳንዱ የሕይወትህን ሂደት በመከታተል ከእውነተኛ ጎዳና ስትወጣ፣ ለጭንቀት ወደሚዳርግህ አቅጣጫ ስትጓዝ መስመር ያስይዝሃል እንጂ በፍጹም አይተውህም። ከእርሱ አንደበት ታዝቤዋለሁ፣ አስቸጋሪ ሰው ነው የሚሉ ለሌላው አሳልፈው የሚሰጡ የሐሜት ቃላትና ምስጢርህን የሚያባክኑ ንግግሮች አይወጡም። ይህ ከብዙዎቹ ሰዎች መካከል ለአንተ የሆነው ትክክለኛው የልብ ባልንጀራ ጠባይ ነው። ቅዱስ ዮሐንስ አፈወርቅ እንዲህ አለ። ባልንጀሮችህ 1000 ሊሆኑ ይችላሉ፣ ያንተን ምስጢር አፍኖ የሚይዝ ከሺዎች አንዱ ነው። እንግዲህ ይህን ሕይወት ማግኘት የሚቻለው ማንኛውም ሰው ጤናማ ካልሆነ ባልንጀርነት ሲርቅና ሲጠነቀቅ ነው። በባልንጀራ ምክንያት ወደ ሕይወታችን ከሚመጣ ብስጭትና ጭንቀት ለመዳን ከዚህ የተሻለ ማድረግ ያለብን ነገር አይኖርም። ይህን ደግሞ በሁለት ነጥብ ከፍለን እንመለከተዋለን። አንድ፣ ጤናማ ያልሆነ ባልንጀርነት፣ ሁለት፣ ጤናማ ያልሆነ የጾታ መወዳጀት። በእነዚህ በሁለቱ መካከል ለማስቀመጥ የተፈለገው ልዩነት በመጀመሪያው ነጥብ ለመግለጥ የፈለግነው በየትኛውም ጾታና እድሜ በተገኘው አጋጣሚና ትውውቅ በሚፈጠር መግባባት የሚከሰት ጓደኝነት ሲሆን፣ ሁለተኛው በሁለት ተቃራኒ ጾታ በጾታ ግንኙነት ዓላማ ዙሪያ የሚከሰት ጓደኝነት ነው። አንድ፣ ጤናማ ያልሆነ ባልንጀርነት። ሰዎች በማንኛውም አጋጣሚ እስከተገናኙበት ጊዜ ድረስ ከነመኖሩም ከማያውቁት ሰው ጋር ሊተዋወቁ፣ ከዚያም ጠንከር ባለ መልኩ አድራሻ ሊለዋወጡ፣ አልፎም ተርፎም ልብ ለልብ ሊግባቡ ይችላሉ። በየትኛውም መልኩ ቢሆን የሰው መጥፎ ጠባይ ግን ወዲያውኑ ሊታወቅ አይችልም። ችኩልነቱ፣ ተሳዳቢነቱ፣ ሱሰኝነቱ፣ ወንጀለኝነቱን ሁሉ በዛሬው ማንነቱ ውስጥ ተሰውሮ ሊቀርበን ይችላል። ከዚህ ሰው ጋር በማናቸውም አካሄድ ቀስ በቀስ እየተጠመድን እንሄዳለን። ይህ ደግሞ አደገኛ ነው። ሐዋርያው እንዲህ በማለት የተናገረው ይህንኑ ለማረጋገጥ ነው። ከማያምን ሰው ጋር በክፉ አካሄድ አትጠመድ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14። የአንድን ሰው ማንነት አለባበስ፣ መልክ፣ አነጋገር ሊገልጹት አይችሉም። የሰውን ማንነት የሚገልጸው የሚሰራው ስራው ብቻ ነው። በዚህ ምድር ላይ ሰዎች ትክክለኛ ማንነታቸውን የማይገልጹ ነገሮችን ያደርጋሉ። ለምን? ይህ የብዙዎች ጥያቄ ነው። በዚህ ምድር የተለያዩ ነገሮች ይፈጸማሉ። ሴቶች በግዳጅ ይደፈራሉ፣ ሕፃናት ይደፈራሉ፣ ሌሎችም ወንጀሎችና ኃጢአቶች ይፈጸማሉ። እነዚህ ነገሮች የሚፈጸሙት ሰዎች ከእግዚአብሔር ዘንድ የተሰጣቸውን ማንነት ካለማወቃቸው የመነጨና ጤናማ ካልሆነ መወዳጀት የተነሳ ነው። ከተወዳጇቸው ክፉ ባልንጀሮች የተነሳ ሕይወታቸው ወደ ጥፋት ስላመራባቸው በጭንቀት የሚዋዥቁ ቁጥር የሌላቸው፣ ከሃይማኖታቸው የወጡ፣ ምግባራቸውን የለቀቁ፣ ትዳራቸውን ያፈረሱ፣ ንግግራቸውን የከሰሩ፣ ገንዘባቸውን ያባከኑ፣ ለሱሰኝነት የተዳረጉ፣ ከቤተሰቦቻቸው ጋር መስማማት ያልቻሉ ዛሬ ትርፋቸው ጸጸት፣ ቁጭት፣ ብስጭትና ጭንቀት ሆኗል። የዚህን ነገር ችግርና መፍትሄ ብዙዎቻችን ልናውቅ ይገባል። ዳዊት በዚህ ዙሪያ እንዲህ አለ። ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከቅን ሰው ጋር ቅን ሆነህ ትገኛለህ፣ ከንጹሕ ሰው ጋር ንጹሕ ሆነህ ትገኛለህ፣ ከጠማማ ሰው ጋር ጠማማ ሆነህ ትኖራለህ። መዝሙር 17 ቁጥር 25። ባልንጀሮች ብለን የያዝናቸው ሰዎች ወደ ተለያየ ሕይወት ሊመሩን ይችላሉ። በመግቢያው ላይ እንደተጠቀሰው የሰው ማንነቱ ለጊዜው ላይታወቅ ወይም ውጭውን አይቶ ስለ ማንነቱ ለመረዳት ያስቸግራል። ግን ልናውቀው የሚገባው ክፉ ባልንጀርነት በስራው ሁሉ እንድንተባበረው ሊያደርግ መቻሉን ነው። ሰይጣንም ይህን ባልንጀርነት ለዓላማው ማስፈጸሚያ የሚጠቀምበትና ክርስቲያኖችን የሚዋጋበት መሳሪያ ያደርገዋል። ለንጹሑ አመንዝራ፣ ለአማኙ ተጠራጣሪ፣ ለዝምተኛው ተሳዳቢ፣ ለሃይማኖተኛው ከሃዲ፣ በስልጣን ኮርቻ ላይ ለተቀመጠው ከሕዝብ የተቀበለውን ኃላፊነት በተገቢው እንዳይወጣ የሚያደርግ ባልንጀራ በማወዳጀት ሰይጣን በቀላሉ ሰዎችን ኃጢአት ለማሰራት እድል ያገኛል። ብዙ ጊዜ ሰዎች ውሏቸውን ይመስላሉ። ዳዊት ይህን ነው ሆነህ ትገኛለህ በማለት የገለጠው። ማንኛውም ሰው ሁል ጊዜ ከኃጢአት ጋር ከሚኖር ሰው ጋር የሚኖር ከሆነ ኃጢአትን ይማራል። ያን የቀደመውን መልካም አመል ከክፉ ባልንጀሮች ጋር ባደረጉት መወዳጀት ምክንያት ያጠፉ ብዙዎች ናቸው። ትዳሩን ከሚያውክ፣ ሚስቱን በአስተዳደር ከሚበድል ሰው ጋር በወዳጅነት ያንኑ በትዳራቸው ላይ ተግባራዊ በማድረግ ትዳራቸውን ሁከት ውስጥ ይጨምሩታል። እዚህ ላይ በክፉ ባልንጀርነትና በበጎ ባልንጀርነት መካከል ያለውን ልዩነት እንመልከት። ዳዊትን ለመግደል ከሚፈልገውና ከሚያሳድደው ከአባቱ ከሳኦል እጅ እንዲያመልጥ የረዳውና ለስጋ ዝምድና ያላደላ፣ በዚህም የመከራ ሰዓት ያልተንሸራተተ ታማኝና እውነተኛ ጓደኛ ሆኖ ዳዊትን ያገለገለና ከወለደው አባቱ እጅ ያዳነው ዮናታን ነው። አባቱ ሳኦል ዳዊትን ሊገድለው ይሻ ነበርና አንደኛ ሳሙኤል ምዕራፍ 20 ቁጥር 1። እንደዚሁ ደግሞ የዳዊትን ልጅ አምኖን በእህቱ የዝሙት ፍቅር ተነድፎ በተጨነቀ ሰዓት ሊጠይቀው መጥቶ ችግሩን በገለጠለት ጊዜ ይህ ቀላል ነው፣ እህትህ ወደ አንተ እንድትመጣ አድርግና በጉልበትህ ድረስባት፣ ፈቃድህን ትፈጽምባት በማለት ይህንን ክፉ ምክር በመምከር ወደ ጥፋት የደረሰው ኢዮናዳብ ነው። ሁለተኛ ሳሙኤል ምዕራፍ 13 ቁጥር 1። በአጠቃላይ ክርስቲያን ልብ ሊለው የሚገባውና ራሱንም መጠየቅ የሚገባው ጥያቄ ባልንጀራዬ ማን ነው የሚለው ነው። ለዚህ ጥያቄ ነቢየ እግዚአብሔር ዳዊት እኔ አንተን ለሚፈሩህ ባልንጀራቸው ነኝ መዝሙር 119 ቁጥር 63 ብሏል። እግዚአብሔርን ከመፍራት የተነሳ ከክፋት የራቁ ሕገ እግዚአብሔር በውስጣቸው ያደረ ለሃይማኖታዊ ሕይወታችን ሆነ ለዓላማችን ተግባራዊነት እንደ ዮናታን የሆኑ ወደ በጎ ሁሉ እንድንደርስ የሚጠሩን ሊሆኑ ይገባል። ጤናማ ካልሆነ መወዳጀት የምናፈራቸው ጓደኞች ወደ ስካር፣ ጠንቋይ፣ ስርቆት፣ ዝሙት፣ ምንዝርና፣ ትዳር ማፍረስ ሊያመሩን ይችላሉ። ለጊዜው ሀሳባቸውን እየተከተልንና በግብር እየመሰልናቸው ጉዳቱ ሳይታየን ልንጓዝ እንችላለን። በኋላ ተላልፈን የምንሰጥበት ችግር ሰላማዊ ሕይወታችንን አናግቶ ከጭንቀት ላይ ሲጥለን በዚህ ጊዜ ከጎናችን አለመቆማቸውን ልብ ሊሉት ይገባል። ሁለት፣ ጤናማ ያልሆነ የጾታ መወዳጀት። በየትኛውም ጾታ ለሚገኙ ብዙ ሰዎች የጭንቀት ምክንያት ሆኖ የሚገኘው ጤናማ ያልሆነ የተቃራኒ ጾታ መወዳጀት ነው። በይበልጥም ባላገቡና በወጣቶች ሕይወት በዚህ ምክንያት የሚፈጠር ችግር ከጭንቀት በላይ ለአእምሮና አካላዊ ጉዳት፣ ለስነ ልቦና ችግር፣ ለሕይወት ህልፈትና ወንጀል ሲዳርግ በስፋት ይታያል። የእግዚአብሔር ቃል እንዲህ ይላል፣ ልብህን አጽንተህ ጠብቅ። የዚህን ቃል ተፈጻሚነት እጅግም በመሆኑ ጤናማ ባልሆነ በጾታ መወዳጀት የሚከተሉ መዘዞች ጉዳታቸውና አስከፊነታቸው የነገውን እድገታችንን ጭምር ማናጋታቸውና በሃይማኖታዊ ሕይወታችን ላይ የሚያስከትሉት ተጽዕኖ ነው። ለማግባት በሚፈልጉ ወንዶችና ሴቶች ወጣቶች መካከል ዓላማው ግልጽ ባልሆነና ለዚያ ነገር ያለንን ብቃት ባላመዛዘነ መንገድ የሚፈጠር መወዳጀት ጤናማ ያልሆነ ባልንጀርነት ስለሆነ የሚያደርሰው ሕመም ጭንቀት፣ ብስጭት፣ እረፍትና መረጋጋት ማጣት ነው። በእርግጥ ያላገቡና ለማግባት በሚኖራቸው ውሳኔ ውስጣዊና አፋዊ ዝግጅት ያላቸው ሰዎች ወይም ወጣቶች ለማግባት ማሰባቸውና የሕይወት አጋር መፈለጋቸው ኃጢአት አይደለም። የእግዚአብሔር ቃል ሚስት ያገኘ በረከትን አገኘ ምሳሌ 18 ቁጥር 22 ይላል። ይሁንና ብዙ ወጣቶች ለጭንቀት፣ ለስነ ልቦና ችግር የሚዳረጉት በዚህ የትዳር ጓደኛ ለማግኘት በሚፈጠር መወዳጀት ሳቢያ ነው። ይህንንም ለአንባቢያን ግልጽ ለማድረግ ጤናማ ያልሆነ የጾታ መወዳጀት ስንል እውነተኛ ያልሆነ ፍቅር መከተላችንን ነው። እውነተኛ ያልሆነ ፍቅር ማለታችን ደግሞ ዝሙት፣ ገንዘብን የመሳሰሉትን መሰረት በማድረግ ለጊዜው በስሜታዊነት የታውረው የሚያደርጓቸውን ነገሮች ሁሉ ነው። የዓይንን አምሮት፣ የልብን ምኞት በመከተል በውስጣችን የሚፈጠረውን የስጋ ፈቃድ በመከተል የአንዱን ክፍል ሀብትና ገንዘብ በመመልከት የሚፈጠር መወዳጀት፣ ጓደኛ አለው አላት ለመባል እንጠናና በሚል የተንዛዛ አካሄድ ለመዝናናት እስከ ጋብቻ ድረስ ለመቆያ በሚሉ ምክንያቶች የሚፈጠር መወዳጀት የሚከተሉ ችግሮች የብዙዎችን ሕይወት በጭንቀት ማዕበል የመታ ነው። ከተዘረዘሩት ነጥቦች ላይ ጥቂት በአንዳንዶቹ ላይ ማብራሪያ እንስጥበት። ለምሳሌ በውስጣችን ከሚፈጠር የስጋ ፈቃድ አምሮት አኳያ የሚፈጠር መወዳጀት ጓደኛሞቹ ከጋብቻ በፊት ለሚፈጽሙት ሩካቤ ስጋ ይበቃሉ። ከዛ በኋላ በዚህ የዝሙት ኃጢአት ከወደቁና ከተለከፉ በኋላ ለጊዜው በተገናኙ ቁጥር ተግባራቸው ይኸው ይሆናል። በመጨረሻ አንዱ ለሌላኛው ያለው ፍቅር የሞት ከመሆኑም በላይ አንዱ ሌላውን መሸሽ ይጀምራል። በመካከላቸው አለመግባባት፣ ጭቅጭቅ ተፈጥሮ ሕይወታቸው በብስጭት ይናጣል፣ በጭንቀት ይዘፈቃል። የስጋ ፈቃድን በመከተል በተመሰረተ መወዳጀት የሚከሰተው ከጋብቻ በፊት የሚፈጸም የግብረ ስጋ ግንኙነት ብቻ ሳይሆን ከዚሁ ጋር በተያያዘ ከጋብቻ ሕይወት በፊት እርግዝና በመከሰቱ ለጭንቀት መዳረግ፣ ለዚህም ችግር የምንመርጠው መፍትሄ እስከ ውርጃ በመድረስ ትልቅ ኃጢአት ልንፈጽምና ለጤንነት ቀውስ ተዳርገን ቀላል ዋጋ የማያስከፍል ጭንቀት ሊይዘን ይችላል። ከዚህ ጋር ተያይዞ መታየት ያለበት አንቺ ነሽ፣ አንተ ነህ፣ ለዚህ የዳረግሽኝ፣ ለዚህ የዳረግከኝ፣ ያሰናከልሽኝ፣ ያሰናከልኸኝ የሚሉ አባባሎች ከእያንዳንዳቸው እየተሰነዘረ የንትርክ መድረክ ተፈጥሮ ግንኙነታቸው እስከ ማቆም ይደርሳሉ። የሚያሳዝነው ያ ሁሉ መስዋዕትነት የተከፈለበት ጉዳይ መና መቅረቱና ትርፉ ብስጭትና ጭቅጭቅ መሆኑ ነው። ከዚህ ጋር በተያያዘ ትክክለኛ የሆነ መተጫጨት የሚያፈራው ፍሬ ቅዱስ ጋብቻ መሆኑን ልንገነዘብ ይገባል።
ለዚህ ደግሞ በትዳራችን ጓደኛ ምርጫችን ላይ የእግዚአብሔርን ፈቃድ፣ የቤተሰብ ምክር መከተሉ አማራጭ የሌለው መንገድ ነው። ማንኛውም ሰው በዚህ ዓለም ከሚያስፈልጉት ተፈላጊ ምርጫዎች መካከል አንዱ ጋብቻ ስለሆነ የትዳር አጋሩን አስተውሎ መምረጥ ይኖርበታል። ለዚህ ደግሞ የእግዚአብሔርን ምሪት መከተል ያስፈልጋል። አንዳንድ ሰው ቀሪ ዕድሜውን በሙሉ ለሚያሳልፍበት ትዳር መሰረታዊ ያልሆኑ ነገሮችን ሊከተል አይገባውም። ትኩረት ሊሰጥባቸው የሚገቡ ሃይማኖት፣ የሃይማኖት መመሳሰል፣ የጠባይ መግባባት፣ ከማስመሰል የራቁ ጠባዮች የመሳሰሉት ናቸው። ታላቁ ነቢይ አሞጽ በውኑ ሁለት ሰዎች ሳይስማሙ በአንድነት ይሄዳሉን? ይላል። አሞጽ 3 ቁጥር 3። ይሁንና በእግዚአብሔር ፊት እየጸለይንና ፈቃዱን እየተከተልን እውነተኛውን የትዳር ጓደኛ እንዲሰጠን በዚህ ጉዳይ ላይ እንደማያምን ሰው ልንጨነቅ አይገባም። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል የማቴዎስ ወንጌል ምዕራፍ 6 ቁጥር 35 በሚለው ቃል የታመነን ልንሆን ይገባል። ለዚህ ክፍል እዚህ ላይ ይቆየን። በሚቀጥለው የጭንቀት መዘዞች በሚል እንጀምራለን። እስከዛው ቸርን ሰንብት። እግዚአብሔር ይስጥልን።